አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታዳምጧቸው ዋና ዋና መረጃዎች መካከል በሀይቅ ከተማ ስላለው ሁኔታ እንዲሁም ምን ያክል ጁንታዎች በሀይቅ ማዶ ተሰባስበው እንደሚገኙም እንዲሁ መረጃ ደርሶኛል። እጅግ በጣም በርካታና ዘግናኝም የሆኑ መረጃዎች እየወጡ ይገኛሉ። በተለይ በወረባቦ ወረዳ በቁጥራቸው ከ30 እስከ 40 የሚደርሱ ሴት ህጻናቶች በጁንታው ተወስደው ወደ ኦሮሚያ እንደገቡ አሁን የደረሱኝ መረጃዎች ያመላክታሉ። አብራችሁ ከቆያችሁ በርካታ መረጃዎችን ታደምጣላችሁ። በተለይ በወረባቦ በኩል ጁንታው ያለበት ቦታ በዛሬው ዕለት ጁንታው በርካታ ሽንፈትን ገጥሟል። ነገር ግን አሁንም ሌላ ስራ እየተሰራ ስለሆነ እነዚህን መረጃዎች ወደ እናንተ የማቀርብላችሁ ይሆናል። እንዲሁም ከመከላከያም የተሰማ መረጃ አለ። በተለይ ደግሞ በሰሞኑ በ social media ወልዲያ በመከላከያ ቁጥጥር ስር ሆናለች ወይም ደግሞ ወልዲያ ነፃ ሆናለች እየተባለ በ social media ሲሰራጭ የነበረው ወሬ ፍጹም ውሸት ነው። በርካታ እውነተኛ የሆነ መረጃዎችን አግኝቻለሁ። በዝርዝር የማስደምጣችሁ ይሆናል። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ያሳመራም ኮምቦልቻና ደሴን ለመውረር በወረባቦና ተሁለደሬ ወረዳ በኩል እየመጣ የነበረው አጥፍቶ ጠፊ ጁንታ በተቀናጀ መልኩ ከፍተኛ ጦርነት የተደረገበት ሲሆን በተለይ ደግሞ ዛሬ ላይ ከነጋ በተደረገው ጦርነት ሐይቅ አቅራቢያ የመጣው ጁንታ በግምት ከ5500 እስከ 6000 የሚደርስ የተቆራረጠ የሰው ኃይል ይዞ መመታቱንና ወደኋላ መመለሱን ለማረጋገጥ ተችሏል። በዛሬው ጦርነት በአየር ድብደባም የታገዘ እንደነበር መረጃዎች ይጠቁማሉ። በአሁኑ ሰዓትም ጦርነቱ እንደቀጠለ ሲሆን የደቡብ ወሎ ዞን አመራሮችና የወረባቦ ተሁለደሬ አመራሮች ከመከላከያውና ልዩ ኃይል እንዲሁም ከህዝባዊ ሰራዊቱ ጋር በተቀናጀ መልኩ ጥሩ ውጤት እያስመዘገቡ እንደሆነ መረጃዎች ይጠቁማሉ። በሌላ በኩል ከሐይቅ ወደ ደሴ ለመምጣት የሚፈልጉ ሰዎች ቀድሞ ከነበረው ዋጋ እስከ 50 እጥፍ በመጨመር ሾፌሮች ለ25 ደቂቃ መንገድ ከ550 እስከ 600 ብር እንደሚጠይቋቸው መረጃዎች ይጠቁማሉ። የከተማው አስተዳደር በትራንስፖርት ጉዳይ አፋጣኝ ምላሽ እንዲሰጣቸውም ጠቁመዋል። በሌላ በኩል በአየርና በጨበጣ ውጊያ የተመታው ጁንታ ወደኋላ አፈግፍጎ ሌላ ተጨማሪ ኃይል በሐራ በኩል በሲኖ ተጭኖ እያስገባ እንደሆነ መረጃዎች እየወጡ ነው። በሌላ በኩልም ወደ ወረባቦና ወደ ተሁለደሬ ወረዳ እየመራ የመጣው የጁንታው ዋና አውራም የቀድሞው የወረባቦ አስተዳዳሪና የተሁለደሬ ወረዳ የጸጥታ ጽሕፈት ቤት ኃላፊ የነበረው ሀጎስ ገብረ ማርያም እንደሆነ መረጃዎች ይጠቁማሉ። በተለይ ይህ ሰው ደግሞ ወረባቦና ተሁለደሬን ወረዳ ጠንቅቆ ስለሚያውቀው አሁንም ልዩ ቦታዎችን እየጠቆመ እንደሚገኝ መረጃዎች እየወጡ ነው። አሁንም የተሁለደሬ ጉዳይ የበለጠ ትኩረት ሊሰጠው ይገባል። ጠላት ተሁለደሬ ሰግለን ሲገባም ወደፊት የመሄጃ ሁለት አማራጮችና አቅጣጫዎችን አስቦና ስልቶ እንደሆነ መረጃዎች እየወጡ ነው። አንድም በሙጢ በልግ ሊባኖስ ብሎ ሐይቅ ከተማ ለመግባት የሚያስችለውን መንገድ መያዝ ነው። ይህ ካልሆነለት ደግሞ በጋዱላ ቡልቡሎ አርዲቦን ብሎ ኮምቦልቻ ለመግባት አልሞ እየተንቀሳቀሰ እንደሆነ መረጃዎች ይጠቁማሉ። ጠላት ከሙጢ በልግ ሊባኖስ ብሎ ሐይቅ ከተማ ለመግባት በዛሬው ዕለት ከፍተኛ ጥረት አድርጎ ቢሆንም ይህ ጉዞ ግን በዛሬው የወገን ተጋድሎ ለጊዜው ተገጥቷል። ሙጢ በልግ ቅሊንሳ ማርያም ቤተክርስቲያን ፊት ለፊት ካለ ተራራ መሽጎ የነበረው የጠላት ኃይል ዛሬ በምድርና በአየር ኃይላችን ጥምረት ወደ አመድነት ተቀይሯል። የአየር ኃይላችን እስካሁኗ ሰዓት ድረስ target በሆኑ የጠላት ቀጠናዎች ላይ ኢላማውን የመታ ድብደባ አድርጓል። ጠላት በቦታው ሆኖ አመራር ይሰጥባቸው የነበሩ ቦታዎችም ላይ ሳይቀር የተሳካ ጥቃት ፈጽሟል። ጠላት ከፍተኛ ሰብአዊና ቁሳዊ ኪሳራም እየደረሰበት እንደሚገኝ ምንጮች ይጠቁማሉ። በአሁኑ ሰዓት በተሁለደሬና በወረባቦ የገባው የጠላት ኃይልም በወገን ከበባ ውስጥ ገብቶ ከላይም ከታችም እሳት እየዘነበበት ይገኛል። በሁሉም አቅጣጫ በከባድ መሳሪያ እየተቀጠቀጠ ነው። ጠላት ሙጢ በልግ ላይ ዛሬ ከፍተኛ ኃይል ስለተመታበት ገላላን ተከትሎ በኢጀርሳ አቅጣጫ ተጨማሪ ኃይል ለማስገባት እየተንቀሳቀሰ ይገኛል። ጁንታው ትናንትና ከሮብሌ አሻጋሪ ወንዙ ማዶ ሽጥ ውስጥ ለአቅመ አዳም ያልደረሱ ኮበሌዎችን ወስዶ እንደረሸነ መረጃዎች ወጥተዋል። ከአንድ የ017 ሚስኪድ ከሚባል ጎጥ ከ017 ሮቢት ከ30 እስከ 40 የሚደርሱ ወጣት ሴቶችን ከየቤታቸው አውጥቶ አሰልፎ በኤላ ወንዝ አድርገው ወደ ጫካ እንደወሰዷቸው መረጃዎች ወጥተዋል። ጁንታው ሽንፈትን እየደረሰበት ሲሄድ በእነዚህ ሴቶች እህቶቻችን ላይ ሊያደርስ የሚችለው ጥቃት እጅግ ያሳዝናል። ቶሎ ብሎ ቀጠናውን ከዚህ ኃይል ነፃ ማድረግም ለነገ የሚባል ጉዳይ አይደለም። አሁንም መንግስት ትኩረቱ ወደዛ መሆን ግድ ይለዋል። በሌላ በኩል በሰሜን ወሎ ሀብሩ ወረዳ የጦር ቀጠና ሆነው ነገር ግን ሰላም የሚባሉ ጉባ በቀት ሄደው የዘጉት ቤት የመንደር ዶሮ ሳይቀር የተዘረፈ ሲሆን ትናንት ከሰዓት ጀምሮ ጠላት ያለማንም ጫና ጠቅሎ እንደወጣ መረጃዎች ይጠቁማሉ። ዋይ ተክሎ ኩላቢ አካባቢ መጠነኛ ጉዳት ከመድረሱ ውጭ ሙሉ ለሙሉ ሰላም ሲሆን በተመሳሳይ ጊራናም ሰላም እንደሆነች ለማወቅ ተችሏል። ወልዲያ በመከላከያ ስር ናት ሲባል የነበረው ዜና ሙሉ በሙሉ ውሸት ሲሆን መከላከያ እስከ ውጫሌ ድረስ ብቻ እንደሚገኝ ለማወቅ ተችሏል። በሌላ በኩል ወልዲያ እስካሁኑ ሰዓት ድረስ መብራት፣ መንገድ፣ ስልክና የሕክምና አገልግሎት እንዲሁም ትራንስፖርት ስለሌለም ሰዎች የሚገቡትና የሚወጡት በእግራቸው በመሆኑ በከፍተኛ የኑሮ ውድነት ላይ እንደሚገኙ ለማወቅ ተችሏል። ወልዲያ ላይ ያለው ጁንታ ከተማዋን ብቻ የሚጠብቁ ሲቀሩ የተቀሩት ወደ ተለያዩ አካባቢዎች እየተንቀሳቀሱ መሆናቸው ተሰምቷል። በሌላ በኩል ደሴና ኮምቦልቻን ለመያዝ ወደ ወረባቦ መስመር ሆነው ወደ ላይ ወደ ጋሽናኮን የሚላከው ኃይል ወልዲያን በመሸጋገሪያውና ማከማቸው አድርጎ እንደሆነ ምንጮች ይጠቁማሉ። በሌላ መረጃ ኮሎኔል ጌትነት በመከላከያና በሌሎች የኢትዮጵያ ኃይሎች አንዳንድ ከተሞች ተይዘዋል የሚባል መረጃ እየሰማን ነው ተብለው ለተጠየቁት ጥያቄ ምላሽ ሰጥተዋል። ኮሎኔል ጌትነት ሰቆጣ ተያዘ፣ ደብረ ዘቢጥ ተለቀቀም፣ ለእኛ ዜና አይሆንም። ወልዲያ ከህወሓት እጅ ተነጠቀ ወይም ደግሞ ቆቦ ነፃ ወጥቷል ድል ተብሎ የሚመዘገብ መሆን የለበትም። መቀሌን ብንይዝ እንኳን ዜና አይደለም። ተንቤን ዋሻ ብንቆጣጠርም ለእኛ ለሚዲያ የሚቀርብ ወሬ ሊሆን አይችልም። ሁሉም የእኛ ናቸው። የእኛ የሆነን መያዝ ምንም ዜና የለውም። ዜና ሊሆን የሚችለው የአሸባሪ ቡድን መሪዎች ደብረ ጽዮንና አፈቀላጤው ጌታቸው ሲያዙ ብቻ ነው ብለዋል። የድል ወሬ የሚሆነው ግን ሰራዊታችንን በሌሊት ያረዱትና ክደት ፈጽመው አሁንም ሀገር ለማፍረስ ጦርነት የከፈቱትም እነ ጻድቃንን ሲገሉ ወይም ደግሞ ተይዘው ለፍርድ ሲቀርቡ ብቻ ነው ብለው አጠር ቀጠን ያለ ምላሽ ሰጥተዋል። ወደ ቀጣይ መረጃ የሳምራም ዛሬ በማይጠብሪ ግንባር ለማጥቃት የመጣው የከሃዲው ኮሎኔል ኪሮስ ገብረ ኪዳን ክፍለ ጦር እሱን ጨምሮም በወርቃምባ፣ ቡና ሜዳና ዝንጀሮ አፋፍ አካባቢዎች ያሰማራቸውን የጥፋት መልእክተኞቹ ተደምስሰዋል። የማይጠብሪን ግንባር የሚመሩት ዋና አዛዥ እንደገለጹት 10 ሰዓትና ዛሬ ረፋድ ላይ ከሃዲው ኮሎኔል ኪሮስ ገብረ ኪዳን የሚመራው ክፍለ ጦር ሙሉ በሙሉ ሲደመሰስ እሱን ጨምሮ የጁንታው አመራሮች ከሆኑት መካከል ሌተናል ኮሎኔል ገብረ ጻድቃን ምሩጽ መደምሰሱን አረጋግጠዋል። በተደረገው አውደ ውጊያዎች አሸባሪው የህወሓት ቡድን ሲጠቀምበት የነበረው ከ27 ሺህ በላይ የተለያዩ ጥይቶች፣ ድሽቃ፣ ብሬን፣ ስናይፐር፣ መገናኛ ሬዲዮ እንዲሁም ደግሞ ህዝብን መደናገሪያ ሊጠቀምበት የነበረውን የሐሰት የአማራ ክልል ማህተም መማረክ ተችሏል። እንደ አዛዡ ገለጻ ይህ ድል ደግሞ በምዕራብ እዝ የሰራዊት አባላት፣ በአማራ ልዩ ኃይልና ሚሊሻዎች እንዲሁም ደግሞ በኦሮሚያ ልዩ ኃይል በጋራ የተገኘ ድል ነው ብለዋል። በአካባቢው የሚገኙ የህብረተሰብ ክፍሎችም ከሰራዊቱ ጎን በመሆን አሁንም በግንባር ተሰልፈው የሚጠበቅባቸውን እየተወጡ እንደሚገኙ አመላክተዋል። በተመሳሳይ መረጃም የህዳሴውን ግድብ ግንባታ ለማደናቀፍ በሱዳን በኩል በጉባ ወረዳ አልማሃል ሰርጎ ለመግባት የሞከረው የጁንታው ቅጥረኛ ኃይል መደምሰሱን የመከላከያ ሰራዊት አስታውቋል። የመተከል ዞን የተቀናጀ ግብረ ኃይል ኮማንድ ፖስት የኦፕሬሽን ዘርፍ አስተባባሪም ኮሎኔል ሰይፈ ኢንጊ ቅጥረኛውን ቡድን የተለያዩ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ለማጥመድ የሞከረ ቢሆንም መቋቋም ተስኖት ተበታትኗል ሲሉ ተናግረዋል። ጠላት አሳቻ ሰዓት ጠብቆ አካባቢውን ለማተራመስ ቢንቀሳቀስም የጠላትን እንቅስቃሴ ከመነሻው በንቃት ሲከታተሉ የነበሩትም የመከላከያ ሰራዊታችን ክፍሎች ተቀናጅተው እርምጃ ወስደውበታል ተብሏል። የጠላት ኃይል በጀግናው ሰራዊት የበላይነት ተወስዶበት 50 የሽብር መልእክተኞች ሲደመሰሱም ከ70 በላይ መቁሰላቸውም አስተባባሪው ገልጿል። በቀጣይ መረጃ ግብጽ ለማንም የማትጨነቅ፣ ጉርብትናን የማታውቅ፣ አረባዊነት የሌለባት፣ አፍሪካዊነትን የምትጸየፍ፣ ነገር ግን በስማችን የምትነግድ፣ በሰው ልጅ ውስጥ እዝነታዊ ጽንሰ ሀሳብ ያልሰራባት፣ በገንዘብና በስልጣን ፍቅር የተገነባች፣ ግጭትን የምታቀጣጥል፣ የሌሎች ሰላም መሆን የማያስደስታት አገር ናት ሲል የሱዳን ጋዜጣ ገልጿል። ዓለም ላይ ግጭቶችን በማቀጣጠል፣ ጎረቤቶችን በማስወረር በጎረቤቷ ላይ ክህደትን በመፈጸም የሌሎች መጥፋት መገዳደል የሚያስደስታት አገር ናት ሲል አንድ የግብፅ ጸሐፊ ጋዜጠኛ ጽፎታል። ግብፅ አቅም አንሷት እንጂ በሁሉም ሀገር ላይ ገብታ የእርስ በርስ ጦርነት ከማቀጣጠር ወደኋላ አትልም። ግብፅ ከአባይ ውሃ ላይ ትልቁን ድርሻ ለማግኘት ስትል በኢትዮጵያ ውስጥ እጇን አስረዝማ በማስገባት በውክልነት ጦርነት እሳት እያነደደች ነው። አሜሪካ እንደ ጭቃ አቡክታ የሰራችው የሱዳንና የግብፅ ባለስልጣናት ኢትዮጵያን በአሜሪካ ማዕቀብ እጅ አስጠምዝዘው የአሜሪካ ተወካይ የሆነውን ትንሹን ቡድን ወያኔን ወደ ስልጣን እንዲመጣ የአቅማቸውን እያደረጉ ይገኛሉ። ጉዳዩ ግን እነሱ እንዳሰቡት ሳይሆን ኢትዮጵያውያን እንደሚያውቁት ሆኖ ይህ ቡድን መልሶ የመኖር እድሉን እያጣ ነው ሲል ገልጾታል። በኢትዮ የሱዳን ድንበር አካባቢ በስደተኞች ስም የተጠለለው ወጣትም የሚኖሩበት ሀገሩን ለማፍረስ ደፋ ቀና እያለ ነው። ይህ በስደተኞች ስም ሱዳን የሚሰለጥን ቡድን ደግሞ ወደፊት የሱዳንን ሕዝብ ከኢትዮጵያ ሕዝብ ጋር ቁርሾ ከማስገባት ውጪ ለሱዳን ጥቅም የለውም። የግብፅን ዓላማ ለማሳካት ሱዳንን መጠቀሚያ የሚያደርጉ እጃቸውን በደም ያጠቡ ጀነራሎች ከወዲሁ አንድ ካልተባሉ ኢትዮጵያ በሱዳን ጥርስ መንከሷ አይቀርም ሲል የሱዳን ጋዜጣ አውጥቶታል። መጨረሻ ወደ ሆነው የጥቆማ መልእክት ሳመራ ወራሪው ኃይል ኮምቦልቻንና ደሴን ለመያዝ ያለ የሌለ ኃይሉን በጊራና ፋጂ ኮትቻ አድርጎ የባቡር ሀዲዱን ተከትሎ በኦራል ጭምር እያስገባ ይገኛል። ሮቢት የምትባል መንደር ላይ እያራገፈ ወደ ላይ እያሰማራ ነው። ተጨማሪ ዝግጅትና ተጨማሪ ኃይል አሁንም ያስፈልጋል። መልእክቱን share ማድረግ ይጠበቅብናል። ክቡራት አድማጮች ያስኩላችሁ መረጃ እነዚህን ይመስላሉ። በሌላ አዲስና ትኩስ መረጃ እስከምንገናኝ በዚሁ የምሰናበታችሁ መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩ በዚሁ እሰናበታለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።